በመለኛ ገጽ ዛሬ የቀይ ቃሪያ ዱቄት እንዴት እንደሚዘጋጅ አሳያችኋለሁ። ይህን ቅመም የተለያዩ ድንች ጥብሶችን ስታዘጋጁ ለማጣፈጥ መጠቀም ትችላላችሁ። ከድንች ጥብሶቹ በተጨማሪ የተለያዩ ምግቦችን ለመቀመም እንዲሁም የሚያቃጥሉ ምግቦችን ስታዘጋጁ መጠቀም ትችላላችሁ። የቀይ ቃሪያ ዱቄቱን ለማዘጋጀት ቀይ ቃሪያ እንጠቀማለን። ይህ ቀይ ቃሪያ ማለት አረንጓዴው ቃሪያ በደንብ ሲበስል የሚሰጠን ቀለም ነው። ይህ ቀይ ቃሪያ ከአረንጓዴው ቃሪያ አንጻር የማቃጠል ይዘቱ ከፍ ያለ ነው። አስቀድማችሁ ቃሪያውን በንጹህ ውሃ በደንብ አድርጋችሁ ታጥቡታላችሁ። ዛሬ የምናዘጋጀው የቅመም ልኬት 500 ግራም ቀይ ቃሪያ ሲሆን ነገር ግን እናንተ በዛ አድርጋችሁ ማዘጋጀት ከፈለጋችሁ የቃሪያውን መጠን ከፍ ማድረግ ይኖርባችኋል። ብዙውን ጊዜ እኔ ቅመም ሳዘጋጅ ትንሽ ትንሽ ቶሎ ቶሎ ማዘጋጀትን እመርጣለሁ። ቃሪያውን ስታዘጋጁ ቀለሙን የቀየረ፣ የበሰበሰ እንዲሁም የሻገተ ካለ ነጥላችሁ ማውጣት ይኖርባችኋል። የበሰበሰ እንዲሁም የተበላሸ ቃሪያ ከገባባችሁ የምታዘጋጁትን ቅመም ሊያበላሽባችሁ ስለሚችል እያንዳንዱን ቃሪያ እያገላበጣችሁ መመልከት እንዳትዘነጉ። ሙሉ ለሙሉ ያልበሰለ ቃሪያ ካገኛችሁ እነሱን ማውጣት አይጠበቅባችሁም። ቃሪያውን በሚገባ ከመረመራችሁ በኋላ በንጹህ ውሃ ቢያንስ 3 ጊዜ ለቅለቅ ታደርጉታላችሁ። ከዚህ የቀይ ቃሪያ ዱቄት በተጨማሪ ሌሎች የቅመም አይነቶችን መማር ከፈለጋችሁ እዚሁ ገጻችን ላይ መመልከት ትችላላችሁ። ከእናንተ የሚጠበቀው መለኛ የሚለውን ቃል በማስቀደም የምትፈልጉትን የቅመም አይነት መጻፍ ነው። ለምሳሌ በቀላሉ በቤት ውስጥ የማቁላያ ቅመም እንዴት እንደሚዘጋጅ መማር ከፈለጋችሁ ከእናንተ የሚጠበቀው መለኛ የማቁላያ ቅመም ብቻ ብሎ መጻፍ ነው። ያዘጋጃችሁትን ቃሪያ በሚገባ ደጋግማችሁ ካጠባችሁ በኋላ በማጥለያ በደንብ ታጠሉትና ላዩ ላይ የቀረውን ውሃ በደንብ አራግፋችሁ ከቻላችሁ በንጹህ ፎጣ ደረቅ ደረቅ ታደርጉታላችሁ። ቅመሙ ላይ የሚገኘውን ተጨማሪ ውሃ በደንብ ካደረቃችሁ በኋላ በቀጫጭኑ ትከትፉታላችሁ። ላዩ ላይ የሚገኘውን ተጨማሪ ውሃ የምናደርቅበት ምክንያት ቃሪያውን በምናደርቅበት ጊዜ ቶሎ እንዲደርቅልን ነው። የምታዘጋጁት ቅመም በደንብ እንዲያቃጥል ከፈለጋችሁ ቃሪያውን ከነፍሬው መክተፍ ትችላላችሁ። ቃሪያውን ለመክተፍ ቃሪያውን ለሁለት እኩል ለእኩል ትሰነጥቁትና ምስሉ ላይ በምትመለከቱት መሰረት በእጃችሁ በደንብ ተጭናችሁት በቀጫጭኑ መክተፍ ትችላላችሁ። ቃሪያው ቶሎ እንዲደርቅላችሁ ከሚያደርጉት ሚስጥሮች መካከል በቀጭኑ መክተፍ አንዱ ስለሆነ እዚህ ጋር በቻላችሁት መጠን ስል ቢላ ተጠቅማችሁ በቀጭኑ ብትከትፉ እመክራችኋለሁ። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። የተለያዩ የፈረንጅ እንዲሁም የአበሻ ምግቦችን መማር የሚፈልጉ ወዳጅ ዘመድ፣ ጓደኞች ካሏችሁ ይህን የመለኛ ገጽ አጋሩልን። ቃሪያው በቀጫጭኑ ከተከተፈ በኋላ ይህንን ይመስላል። አሁን ደግሞ እንዴት ማድረቅ እንዳለባችሁ ነግራችኋለሁ። የከተፋችሁት ቃሪያ ከፍተኛ የማቃጠል ይዘት ስላለው በእጃችሁ ፊታችሁን፣ አይናችሁን፣ አፍንጫችሁን እንዲሁም አፋችሁን ፈጽሞ መንካት የለባችሁም። የቃሪያው የማቃጠል ይዘት ከእጃችሁ ላይ የተወሰነ እንዲቀንስ ከፈለጋችሁ በሎሚ ማሸት እንዲሁም በሳሙናና በውሃ በደንብ አድርጋችሁ ማጠብ እንዳትዘነጉ። ዛሬ ቃሪያውን ለማድረቅ የምንጠቀመው የመጋገሪያ ምድጃ ወይም oven ነው። አስቀድማችሁ የመጋገሪያ ትሪያችሁ ላይ የመጋገሪያ ወረቀት ትዘረጋላችሁ። የመጋገሪያ ወረቀት የምጠቀምበት ምክንያት ቃሪያው ከመጋገሪያ ትሪው ጋር እንዳይጣበቅብኝ ነው። ነገር ግን በቤት ውስጥ የመጋገሪያ ወረቀት ከሌላችሁ ቀጥታ ትሪው ላይ ዘርዘር አድርጋችሁ ማስቀመጥ ትችላላችሁ። ይህን የመጋገሪያ ወረቀት መግዛት ከፈለጋችሁ በጣም በቅናሽ መርካቶ ታገኙታላችሁ። የመጋገሪያ ትሪያችሁ ላይ የመጋገሪያ ወረቀቱን ካረጋችሁ በኋላ ቃሪያውን ዘርዘር አርጋችሁ ትጨምሩታላችሁ። እዚህ ጋር ቃሪያውን ስትጨምሩ እርስ በራሱ እንዳይደራረብ ቢላውን በመጠቀም ወይም በሹካ ዘርዘር ማድረግ ይኖርባችኋል። አንዱ አንዱ ላይ ከተደራረበ ወይም አንድ ቦታ ስብስብ ካለ እኩል አይደርቅላችሁም። ቃሪያውን ዘርዘር አርጋችሁ ካስቀመጣችሁ በኋላ የመጋገሪያ ምድጃችሁ ውስጥ ታስገቡና በ100 ዲግሪ የላይኛውንም የታችኛውንም ታበሩና ቢያንስ ከ3 እስከ 4 ሰዓት ያህል ታደርቁታላችሁ። ሁላችንም በቤታችን የሚገኘው የምድጃ አይነት ሊለያይ ስለሚችል መሀል መሀል ላይ እየከፈታችሁ ማየት እንዳትዘነጉ። በፀሐይ ማድረቅ ከፈለጋችሁ ደግሞ እንዲሁ ዝርዝር እንዳለ የከሰዓት ፀሐይ ላይ አውጥታችሁ ማድረቅ ትችላላችሁ። ፀሐይ ላይ ለማድረቅ ከ2 እስከ 3 ቀን ድረስ ሊፈጅባችሁ ይችላል።
የቅመም ማድረቂያ ማሽን ካላችሁ ደግሞ በ125 ዲግሪ ሴንቲግሬድ ለ6 ሰዓት ያህል ማድረቅ ይጠበቅባችኋል። ቅመሙ በምድጃ ከደረቀ በኋላ ይህንን ይመስላል። ምስሉ ላይ እንደምትመለከቱት መጀመሪያ ከነበረው ቀለም ትንሽ ጠቆር ብሎልናል። ቅመሙ እንደደረቀ በደንብ መለየት ከፈለጋችሁ በእጃችሁ ይዛችሁ ስትሰብሩት በቀላሉ የሚሰበርላችሁ ከሆነ በሚገባ ደርቆላችኋል ማለት ነው። አሁን ቅመም መፍጫ በመጠቀም ያደረቅነውን ቅመም እንፈጫለን። እዚህ ጋር አንድ መዘንጋት የሌለባችሁ ነገር ቅመሙን ከምድጃ ውስጥ እንዳወጣችሁት ወዲያው መፍጨት የለባችሁም። ለተወሰነ ደቂቃ ብታቀዘቅዙት ይመረጣል። አሁን ቃሪያውን ከመጋገሪያ ወረቀት ቀስ ብላችሁ ታላቅቁታላችሁ። ይህን የመጋገሪያ ወረቀት ደግማችሁ ሌላ ቅመም ማድረግ ከፈለጋችሁ እንደገና መጠቀም ትችላላችሁ። ቅመሙን ለመፍጨት ለየት ያለ መፍጫ አያስፈልጋችሁም። ማንኛውም የቅመም መፍጫ በቤት ውስጥ ካላችሁ እሱን መጠቀም ትችላላችሁ። በተጨማሪ ቅመሙ በቀላሉ ድቅቅ ብሎ እንዲፈጭላችሁ ከፈለጋችሁ የተወሰነ ጨው ማድረግ ትችላላችሁ። ነገር ግን አንድ መዘንጋት የሌለባችሁ ነገር ጨው አድርጋችሁ የምትፈጩት ከሆነ በኋላ ላይ ምግብ ላይ ስትጠቀሙ የምትጨምሩትን የጨው መጠን እዚህ ላይ ከጨመራችሁት የጨው መጠን ጋር መመጣጠኑን እርግጠኛ መሆን ይኖርባችኋል። በቤት ውስጥ የቅመም መፍጫ ከሌላችሁ ደግሞ ሙቀጫና ዘነዘና መጠቀም ትችላላችሁ። መለኛ ላይ ተመልክታችሁ በቤት ውስጥ የሞከራችሁት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ እየቀረጻችሁ ላኩልን። የላካችሁት ፎቶ ላይ ሀሳብ እንዲሁም አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። ታዲያ እዚህ group ላይ መላክ ያለባችሁ ነገር ከዚህ በፊት በመለኛ ገጽ ያሳየናችሁ የምግብ አይነት ብቻ መሆን አለበት። እኛ ያላሳየናችሁ የምግብ አይነት ላይ አስተያየት መስጠት አንችልም። ቅመሙን በመፍጫ በሚገባ ከፈጫችሁት በኋላ ይህንን ይመስላል። በደንብ የደቀቀ ከፈለጋችሁ አንዴ በደንብ ከፈጫችሁት በኋላ ወንፊት በመጠቀም በደንብ አድርጋችሁ መንፋት ይኖርባችኋል። አሁን ደግሞ ቅመሙን ካዘጋጃችሁ በኋላ ለረጅም ጊዜ ሳይበላሽ እንዴት ማስቀመጥ እንዳለባችሁ ነግራችኋለሁ። በመጀመሪያ ቅመሙን ማስቀመጥ ያለባችሁ በጠርሙስ ከተዘጋጀ ብልቃጥ ቢሆን ይመከራል። ሁለተኛ ደግሞ የምታስቀምጡበት የቅመም ዕቃ ፈጽሞ አየር ማስገባት የለበትም። አየር እንዳያስገባ የብልቃጡን ክዳን ከመክደናችሁ በፊት ፌስታል ማድረግ ትችላላችሁ። ሶስተኛ ደግሞ ቅመሙን ምግብ ላይ ከተጠቀማችሁት በኋላ በሚገባ መክደን ይኖርባችኋል። አራተኛና የመጨረሻው ደግሞ ቅመሙን ማስቀመጥ ያለባችሁ ደረቅና እርጥበት የማያገኘው ስፍራ ላይ መሆን አለበት። ቅመም የፈጫችሁበት ማሽን ሌላ ቅመም ስትፈጩ የተለየ ቃና እንዳያመጣ ከፈለጋችሁ እቃውን ፈጽሞ በሳሙና ማጠብ የለባችሁም። የቅመም መፍጫውን ለስላሳ ወረቀት በመጠቀም ወይም በንጹህ ፎጣ ምስሉ ላይ በምትመለከቱት መሰረት ከጠራረጋችሁት በቂ ነው። የቀይ ቃሪያ ዱቄት እንግዲህ እንዲህ ነው የሚዘጋጀው። ሁላችሁም በየቤታችሁ እንደምትሞክሩት ተስፋ እናደርጋለን። ሌሎች ተጨማሪ ቅመሞች እንዴት በቤት ውስጥ ማዘጋጀት እንዳለባችሁ መማር ከፈለጋችሁ እዚሁ ገጻችን ላይ መመልከት ትችላላችሁ። ከእናንተ የሚጠበቀው መለኛ የሚለውን ቃል በማስቀደም የምትፈልጉትን የቅመም አይነት መጻፍ ነው። ለምሳሌ የመከለሻ ቅመም እንዴት እንደሚዘጋጅ መማር ከፈለጋችሁ ከእናንተ የሚጠበቀው መለኛ የመከለሻ ቅመም ብቻ ብላችሁ መጻፍ ነው። በመለኛ ገጽ ሌላ እንድናሳያችሁ የምትፈልጉት ማንኛውም የቅመም አይነት ካለ የምትፈልጉትን የቅመም አይነት እንደተለመደው አስተያየት መጻፊያው ላይ ጻፉልን። የዛሬውን ቪዲዮ ስለተከታተላችሁ ከልብ እናመሰግናለን።